ኮስተር ለማለት ብሞክርም አልቻልኩም። ከምሬን ነው፣ ቀልዴን አይደለም አለኝ። ለማንኛውም በሰዓታችን እንገናኝ ተባብለን ተለያየን። አይነጋ የለ ነግቶ ቤተ ክርስቲያን የምንሄድበት ሰዓቴን ጠብቄ ወጣሁ። ጸሎታችንን አድርሰን ትምህርቱ ሲያልቅ ተመለስን። ታዲያ እኔና እሱ እንደዚህ እያለ ወራትን አስቆጥረናል። አንድ ቀን ይቅርታን አስቀድሞ ስሜን ጠየቀኝ። ቀለሟ፣ ያንተስ? ታሪክ ወይም አዲሱ ማለት ትችላለሽ። ሁለት ስም ነው እንዲ ያለህ? ምን ችግር አለው? ስም አይገዛም አይደል? በእርግጥ ልክ ነህ። የሚመልስልኝ መልሶች በጣም ነበር የሚያስደስቱኝ። ግንኙነታችን ቀስ በቀስ እየጠነከረ መጣ። ለነገ ቀጠሮ መያዝ ከተቻለ በጣም ስለምፈልግሽ እንገናኝ። ትህትና የተሞላበት ጥያቄ ነው። ሰዓቱን ለመወሰን እንጂ አይመቸኝም ለማለት አልተደራደርኩም። በንጋታው በቀጠሯችን መሰረት ተገናኝተን ወደ ቤተ ክርስቲያን ሄድን። የትምህርት ሰዓት እስኪደርስ ትንሽ ዞር ዞር እንበል። ትንሽ ከተግደረደርኩ በኋላ እሺ አልኩት። በጨዋታው እያዋዛኝ ሳላስበው የፈረንሳይ ጫካ ይዞኝ ገባ። ቦታው ጸጥ ያለ ነው፣ አየሩም ደስ ይላል። ብፈራም ቦታውን ግን ወድጄዋለሁ። አልፎ አልፎ walk የሚያደርጉ ጥንዶችን ሳይ ደግሞ ትንሽ ተረጋጋሁ። ብንቀመጥ ምን ይልሻል? በእጁ ወደ መሬት እያመላከተኝ በጥያቄ አይኖቹ አይኖቼን ያያል። ጥሩ እሺ። ሁለታችንም ጎን ለጎን ተቀመጥን። ዝምታ ግን በጣም በዛ። ቦታውም ጸጥ ያለ ነው። እኛም ዝም ተባባልን። ከደቂቃዎች በኋላ የአጋም ፍሬዎች በልተሽ ታውቂያለሽ? ነይ እስኪ እንብላ። አይ ይቅርብኝ። የዛን ዕለት ምንም ሳይለኝ እንደዚሁ ተጫውተን ተመለስን። በዚህ መልኩ የጀመርነው የኔና የታሪክ ግንኙነት ቀስ በቀስ ወደ ፍቅር ተቀይሯል። የጠዋት ተማሪ በነበርኩበት ሰዓት ቀደም ብዬ 10 ሰዓት ወደ ቤተ ክርስቲያን ሄዳለሁ። የፈረንሳይ ጫካንም እያዘወተርናት ሄደናል። ሰፈር ውስጥ የተለመደው ወሬ ቀጥሏል። በእርግጥ ይህማ ትልቅ ነገር ነው። ሰው በገዛ ገንዘቡ እኮ አዲስ ኮፍያ ገዝቶ ካደረገ ይህም ይወራል። ለምን ኮፍያውን ገዛ ይሆን? ለምን ለኮፍያው ገንዘብ ወጣ ይሆን? ለምን ጭንቅላቱ ላይ አደረገው ይሆን? ብቻ አላቅም። ግን ሰው የሚያወራበት ትንሽ ምክንያት ነው የሚፈልገው። እኛም ነገሬም አላልናቸው። የታሪክ የፍቅር ጨዋታዎች እያሉ ቤቱ ጋር የሰው ሀሜት ሊሰማ ጆሮዬ። በተለይ ለእኔ የሚሰነዘሩብኝ ቃላቶች ውስጤን ቢነኩኝ ታሪክን ከማፍቀር ግን አላገዱኝም። ከ2 ዓመት በኋላ ማትሪክ ተፈትኜ ውጤቴን አልመጣልኝም። እንደጠበቅኩት ስላልሆነ ውጤቴ ውስጤ በጣም ነበር የተበሳጨው። ጸባዩ ሁሉ ተቀያየረ። ታሪክ እኔን ለማረጋጋት የማያደርገው ነገር የለም። ከጎንሽ ነኝ፣ ድጋሚ ተፈትነሽ እንደምታልፊ ሙሉ እምነት አለኝ ይለኛል። በእኔ ላይ ይህን ያህል ሙሉ እምነት ያለው ሰው አጠገቤ በመሆኑ መደሰት ሲገባኝ ግን ለምንድነው ባህሪ የተቀያየረው እላለሁ። አንዳንዴ ከራሴ ጋር የምነጋገራቸው ነገሮች መልስ የላቸውም እንጂ ብዙ ጥያቄዎች አሉኝ። ግን በአጠቃላይ ምክሮቹ ለእኔ መሳሳቱ ይበልጥ እንደወደው አድርጎኛል። ከቤተሰብ የማታ ትምህርት እንድማር ጥያቄ ቀረበልኝ። የማታውን መማር ቅር አላለኝም። ግን ሰፈራችን ያስፈራ ስለነበር ከማን ጋር እመጣለሁ ብዬ እናቴን ጠየኳት። እናቴም ከታሪክ ጋር እየተጫወታችሁ ትመጣላችሁ፣ ምን ችግር አለው አለችኝ። እናቴ ግንኙነታችንን ስላልጠረጠረች ነው እንጂ ብጠረጥርማ ብቻ ከራሴ ጋር ነው ያወራሁት። እኔም በጣም ደስ ብሎኛል። በአንድ በኩል ደግሞ እስከ መቼ እኔን እያመላለሰ ይዘልቀዋል።
ነግቶ እስክነግረው ቸኩያለሁ። እናቴ ያለችኝን ንጋት ላይ ሳገኘው ሁሉንም ነበር በደስታ የነገርኩት። እሱም በጣም ነው ደስ ያለው። ፍቅራችንን አጠናከር ነው አለኝ። በቃ ከዛ ጊዜ ጀምሮ ስሄድም ስመጣም አብሮኝ ነው። አንድ ቀን እንኳን ሰዓት አሳልፎ አያውቅም። በተለይ በብርድ በጣም ብርድ በሆነበት ሰዓት ቆሞ ሳየው እኔ እንጃ ውስጤን ነው የሚበላኝ። አንዳንዴ ሰፈር ውስጥ ብቻዬን ካገኘኝ መጥፎ ቃል ይናገሩኛል። አንብቼ ስነግረው ንቀሽ መተው ልመጂ ይላል። ታሪክ ጭራሽ ለሰው ወሬ ግድ የለሽ ነገሩ። አሁንማ ከሰፈር አለፈና ቤትም ተቃውሞ ጀመሩ። ዱርዬ ወዳ ነው ውጤት የቀረባት የሚል ደባሪ ቃል ዘወትር የምሰማው ሆነ። ግን እኮ ታሪክ ዱርዬ አይደለም። በእርግጥ ቋሚ ስራ የለውም፣ በዲግሪም አልተመረቀም። እኔን የሚገርመኝ ቆይ አንድ ሰው ጥሩ የሚያስብለው ስነ ምግባሩ ነው ወይስ ዶክተር፣ ኢንጂነር፣ ባለሀብት ስለሆነ ነው እንዴ? ማንኛውም ሰው እኮ ከጣረ ከሰራ ይለወጣል አይደል? ታሪክም ቋሚ ስራ ይኖረው እንጂ ጎበዝ ነው። ደግሞ ማንኛውንም ስራ ሳይንቅ ይሰራል። በዛ ላይ ደግሞ የኔ ልብ በፍቅር እንጂ በጥቅም አያምንም። ሲጀመር እኔ ማነኝና ሰው የምመርጠው? ይህ የራሴ አስተሳሰብ ነው። ታሪክ ግልጽ ሰው ነው። ሁለታችንም ምንም የምንደባበቀው ነገር የለም። ለግሌ ብለን የምናስቀምጠው አንድ ሚስጥር የለም። ታዲያ አንድ ቀን ያልታሰበ ነገር ተፈጠረ። ማታ ከትምህርት ቤት ስወጣ ታክሲ የተባለ የለም። ህዝቡን በእግሩ ጉዞ ጀምሯል። እኔም ትዕግስቴ አልቆ ስለነበር በእግሬ ከ6 ኪሎ ቤላ ተጓዝኩኝ። በጣም መሽቷል። ታሪክ በጣም ነበር የተናደደው። ከቁጡ አልፎ ሊመታኝ ቃጣ። ታሪክ ቶሎ ይናደዳል። በዛው ልክም ደግሞ ቶሎ ነገሮችን ይረሳል። አሁን ቶሎ በይ እቤት ምን ይሉሻል ይላል በቁጣ። እንዴ እኔ ታክሲ አልሆን ምን እንደሚሉኝስ በምን አውቃለሁ? ብቻ መልስም ሳልሰጠው ዝም አልኩት። በአቋራጭ በትንሿ ጫካ በፍጥነት ሄድን። መታጠፊያው ጋር ስንደርስ ከቤት ሊፈልጉ ሁለት ሆነው ወጥተዋል። አንዷ የመጥረጊያ ዱላ በእጇ ይዛለች። አንደኛዋ ደግሞ የአክስቴ ልጅ ግንኙነታችንን ታውቃለች። ዱላውን የያዘችው እህቴ የስድብ ናዳ ወረደችብኝ። የሁለታችንን ግንኙነት አምርራ ትጠላዋለች። ዝም አልኳት። ታሪክም ለማስረዳት ሞከረ። እሱም ከስድብ አልተረፈም። በያዘችው ዱላ ልትመታኝ ስትሰነዝር ታሪክ ወደ ኋላ ደብቆ ያዘኝ። ልቀቃት አንተን ነው የምመታው ብላ አፈጠጠችበት። እሱም ማፍጠጧንም ቁጣዋንም ነገሬም አላለም። በእኔ ፋንታ እሱ ከፊት ሆኖ ሊመታ ወሰነ። እህቴ ምንም ሳትራራለት ዱላው እግሩ ላይ እስኪሰበር ድረስ ነበር የመታችው።